የዓለም ዋንጫ ተሰርቆ በኋላም ላይ በአንዲት ውሻ ምክንያት ሊገኝ እንደቻለ ያውቃሉ? እንግዲያውስ ይህንን ሙሉ ታሪክ በዚህ ቪዲዮ ያገኙታል። አብራችሁኝ ቆዩ። የ30 ሴንቲሜትር ርዝመት ቢኖረውም የዓለም ሕዝብ አይን በልዩ አድናቆትና ክብር ይመለከተዋል። በስፖርት ውድድር መስክም ከሚሰጡ ሽልማቶች ሁሉ የላቀ ነበር። የጁሊየስ ሪሜት የወርቅ ዋንጫ። የአያሌ ሀገሮች ህልም የሆነው የእግር ኳሱ ዋንጫ እንደ ፔሌ ያሉ የምድራችንን እውቅ ሰዎች አፍርቷል። የዓለም ዋንጫ የሚል መጠሪያ የተሰጠውም ይኸው ዋንጫ አንዱ የክብር ዕቃነቱ መንስኤ ለአሸናፊው ቡድን የሚበረከተው ከነገስታት፣ ከፕሬዝዳንቶችና ከጠቅላይ ሚኒስትሮች እጅ መሆኑ ነው። እንደ አውሮፓውያን አቆጣጠር በ1966 ዓ.ም የዓለም የእግር ኳስ ውድድር በእንግሊዝ ውስጥ ሊደረግ ጥቂት ሳምንታት ብቻ ሲቀሩት የጁሊየስ ሪሜት ዋንጫ ለንደን ገባ። ብዙም ሳይቆይ ዋንጫው በክብር ከተቀመጠበት ከለንደን ፖስታ ቤት ኤግዚቢሽን ከሴንትራል ሆል ባልታወቀ ሁኔታ ተሰረቀ። ሁኔታው በይፋ እንደተገለጸ የመላውን ዓለም የእግር ኳስ አፍቃሪ ድንጋጤና ንዴት አስከተለ። እግር ኳስ እንደ አንድ ሃይማኖት በሚቆጠርባቸው ሀገሮች የህዝቡ ቁጣ ከገደብ ያለፈ ነበር። ጉዳዩ የፖለቲካ ውዝግብም አስነሳ። ብዙ ፓርላማዎችም ውግዘታቸውን አሰሙ። በሌላ በኩል በየሀገሩ ያሉ ድርጅቶች ዋንጫውን አግኝቶ ላስረከበ ግለሰብ ከፍተኛ ሽልማት የሚሰጡ መሆናቸውንም አስታወቁ። በርካታ የእግር ኳስ አፍቃሪ ግለሰቦች ዋንጫውን ለማግኘት በየስፍራው በፈቃደኝነት ተሰማሩ። የእንግሊዙም የፖሊስ ተቋም የስኮትላንድ ያርድ በታሪኩ ታይቶ የማይታወቅ የአሰሳ ዘመቻ ጀመረ። የእንግሊዝ ፖሊሶች ዋንጫው ብቻ ሳይሆን ብሔራዊ ክብራቸውንም ለማስመለስ ያደረጉት ጥረት ወደር የለሽ ቢሆንም የሌባውና የዋንጫው አድራሻ ግን የውሃ ሽታ ሆነ። ፍንጭ ለማግኘት ሲባልም ፖሊስ ተጠርጣሪዎችን ገደብ በሌለው ሁኔታ እያፈሰ ወህኒ በማጎር ጥብቅ ምርመራ ቢያደርግም ስለ ዋንጫው ጉዳይ ትንፍሽ የሚል ጠፋ። የዚያ የጠፋ የወርቅ ዋንጫ ዋጋ በዘመኑ 2000 ፓውንድ ሲሆን የተገዛለት የኢንሹራንስ ዋስትና ግን 30,000 ፓውንድ ነበር። ከክብር ዕቃነቱ አኳያ ሲታይ ደግሞ ዋንጫው በዋጋ የሚገመት አይደለም። ይሄ ሁሉ የዋጋ ተመን ለአንድ ተራ ሌባ ከግምት ውስጥ የሚገባ አልነበረም። ለአንዱ አንጥረኛ ባልባሌ ዋጋም ሊሸጠው ይችላል። አንጥረኛውም ወርቁን ለመሰወርም ሆነ ለችርቻሮ እንዲያመቸው አንዴ ካቀለጠው ደግሞ ድጋሚ ዓለም ዋንጫ ሊሆን አይችልም። የቀለጠውን ወርቅ ፖሊስ ሳይጎድል ቢያገኘው እንኳን የዋንጫው ክብርና ሞገስም በእሳት ውስጥ ስለተበላሸ ዋጋ ቢስ ነው ማለት ነው። የዓለም ሕዝብ ጉጉትና የእንግሊዝ ፖሊሶችም ጥረት ዋንጫውን እንዳለ ማግኘቱ ላይ ያተኮረውም በዚሁ ሳቢያ ነበር። በ1966 ዓ.ም መጋቢት ወር መጀመሪያ ላይ ለ15 ቀናት ለጆሮ የሚጥም ሌላ ዜና ጠፍቶ ከረመ። የሁሉም ቀልብ የዋንጫው ዜና ላይ ብቻ አረፈ። በተለይም የዓለም የእግር ኳስ አፍቃሪዎች ልብ ተሰቀለ። የዋንጫው መገኘትም የግድ አስፈላጊ ነበር። የዓለም ጋዜጦች የዋንጫውን ጉዳይ በመጀመሪያ ገጻቸው ላይ በማስፈር የጣር ድምጻቸውን አሰሙ። የጋዜጠኞች ጥያቄ በተለይም ለፊፋ ባለስልጣናት በእጅጉ አስደንጋጭ ነበር። አንዱ ደንታቢስ ሚሊዮነር ዋንጫውን ገዝቶ በእጁ አስገብቶት ይሆን? ዋንጫው በእርግጥ በአንድ ግለሰብ እንደ ዘበት ተሰርቆ ከሆነና ሌባው በአድራጎቱ ተደናግጦ አንዱ ጉድጓድ ውስጥ ቢጥለው የዚህ የዓለማችን ውዱ ዋንጫ መጨረሻ ምን ሊሆን ነው? የሌብነቱ ቡድን የተቀናጀ ከሆነና ከጊዜ በኋላ ዋንጫውን በከፍተኛ ዋጋ ቢሸጥስ? ጥያቄው ማለቂያ የለውም። ይሄ ሁሉ ጥያቄ ግን ማርች 19 ቀን ምሽት ላይ ፍጹም ባልተጠበቀ ሁኔታ ምላሽ አገኘ። ዴቪድ ኮርቤት የተባለው የ26 ዓመት ወጣት በደቡብ ለንደን ውስጥ ፒክልስ የተባለችውን ውሻውን ይዞ ሲንሸራሸር ነበር። ፒክልስም ከጌታዋ ፈንጠር ብላ አንድ ቁጥቋጦ ስር ታነፈንፋለች። ሽርሽሩ የጣመው ጌታዋ ደጋግሞ እንድትከተለው ቢጠራትም ፒክልስ እንደወትሮ ለመታዘዝ ፈቃደኛ አልሆነችም። ይባስ ብላም አሮጌ የጋዜጣ ወረቀት ክምር በእግሯ መጫር ጀመረች። ዴቪድ ኮርቤትም ወደ ውሻዋ ጠጋ ብሎ ድርጊቷን ሲመለከት አይኑ አንጸባራቂ ነገር ላይ ያርፋል። የጠፋው የዓለም ዋንጫ ነበር። ኮርቤት ትውስታውን እንደዚህ ሲል ይገልጻል። ወደ ቁጥቋጦ አጎነበስኩና ጥቅሉን ጋዜጣ ከላይ አነሳሁት። ከውስጡ የነበረውንም ዋንጫ ወዲያውኑ ነበር ያወቅኩት። ከዋንጫው ግርጌ ስር ብራዚል 1962 የሚል ጽሑፍ ነበረበት። የእግር ኳስ አፍቃሪ በመሆኔም የሰሞኑን ዜና በደንብ እከታተል ነበር። የተሰማኝን ድንጋጤ ልትገምቱት ትችላላችሁ። ዋንጫውን ወደ ቤቴ ከወሰድኩት በኋላም ለሚስቴ ጄን ያሳየኋትና ወደ ፖሊስ ስልክ ደወልን። በእጅጉ የሚገርም ጉዳይ ነው። ፒክልስ ባትኖር ኖሮ ያንን ያረጀ የጋዜጣ ክምር ዞር ብዬም አላየውም ነበር። በዚህ ጉዳይ ተመስጋኟ ጀግናዋ ውሻዬ ነች። በእርግጥም ባለውለታዋ ፒክልስ ናት። የእንስሳት አፍቃሪዎች ከመላው ዓለም ለዚች ውሻ የተለያዩ ስጦታዎችን ይልኩላት ጀመር። የእንግሊዝ መንግስትም ለፒክልስ የብር ሜዳሊያ ባንገቷ ላይ አጠለቀላት። ይህንን ሽልማት ለመስጠትም ሲባል የተዘጋጀው በዓል ላይ ፒክልስ በሚያምር ጠረጴዛ ላይ ቆማ በብር ሳህን የቀረበላትን ምርጥ ስጋ ከተመገበች በኋላ ነበር። አሁን የሌባውስ ጉዳይ እንዴት ሆነ ብላችሁ ልትጠይቁ ትችላላችሁ። ብዙ ጊዜ ምስጢራቸው በአስቸኳይ ባልተፈታ ወንጀሎች ውስጥ የሚገኙ ንጹሐን ብዙ ጊዜ መንገላታታቸው የማይቀር ነው። ዋንጫው ከተገኘ ከ2 ወራት በኋላ ዴቪድ ኮርቤት ለጋዜጠኞች የሚከተለውን መግለጫ ሰጠ። "ምነው ያንን የተረገመ ዋንጫ ባላገኘሁት ኖሮ። በመጀመሪያ ደስተኛ ነበርኩ፣ በኋላ ግን ያተረፍኩት መከራን ብቻ ነው። ዋንጫውን ለፖሊሶቹ ሳስረክባቸው የምነግራቸውን ሁሉ አላመኑም። ይባስ ብለው በጥያቄ ያጣድፉኝ ጀመር። ዋንጫው በተሰረቀበት ቀን የት እንደነበርኩ፣ ቴምብር የመሰብሰብ ልምድ እንዳለኝ፣ ወደ ሴንትራል ሆል ሄጄ እንደሆነ እንደዚህ አይነት ጥያቄዎችን በተደጋጋሚ ጠየቁኝ። በመጨረሻም በንጽህና ያመኑ። ሆኖም ጥርጣሬው በፖሊሶች ብቻ የተወሰነ አልነበረም። ተራ ሰዎች ሁሉ ከሌብነት ጋር የተያያዝኩኝ አስመሰሉኝ። በአንድ ወቅት ከሚስቴ ጋር በአደባባይ ስሄድ ሕፃናት ከበው ሌባው እያሉ ያላግጡብኝ ጀመር። በመጨረሻም ኮርቤት የሕዝብን አመኔታ በማግኘቱ ከ6000 ፓውንድ በላይ ሽልማት ሊቀበል በቅቷል። ኮርቤት ምንም እንኳን መላውን የዓለም ዋንጫ ዝግጅት ለማየት ባይታደልም የመጨረሻውን የፍጻሜ ጨዋታ ፒክልስን ይዞ በክብር እንግዳነት ተገኝቷል። ይህ የዓለም ዋንጫ ከተካሄደ ከ4 ዓመታት በኋላም ፒክልስ ሞተች። የዋንጫው ሌባ ጉዳይም ውጤት አልባ የወንጀል ክትትል በሚል ፋይል ውስጥ ተካተተ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።